ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ቀላል እና ፈጣን የሆነ መኮረኒ አሰራር ወይ በ peanut sauce የተሰራ መኮረኒ ነው። በጣም ነው የምትወዱት። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ ያው እዚህ ጋር መጥበሻ እናዘጋጃለን። መጀመሪያ የተወሰነ አትክልቱን የምጠቀመውን አትክልት ዝም ብለን የተወሰነ ጠበስ ጠበስ እናደርገዋለን። ዘይት ጨምራለሁ እና ውሃም እዛ ጋር ጥጃለሁ ለመኮረኒው። የባሮ ሽንኩርት ወይ ረዣዥሞቹን ሽንኩርት ነው የተጠቀምኩት። እሱ ቢሆን በጣም ጣፋጭ ነው፣ ቆንጆ ነው እና እሱን አንድ ሁለት ራሱን ተጠቅሜያለሁ ሁለቱን እና አንድ ከፍ ያለ ካሮት ተጠቅሜያለሁኝ። በዚህ መልኩ ቆራርጬው ከዛ ዝኩኒውን ያው ብዙ አይፈልግም ካሮቱ የተወሰነ ከጠበስኩ በኋላ ዝኩኒውን ጨምሬያለሁ። እና ትንሽዬ ነጭ ቅመም ወይ ደግሞ ቁንዶ በርበሬ ከዛ ጨው እንጨምራለን ትንሽ። የሩብ ሩብ የምታክል የሻይ ማንኪያ በጣም ትንሽ ነው የተጠቀምኩት። ፓስታውም ላይ መኮረኒውም ላይ ስለምንጨምር፣ በነገራችን ላይ ፓስታ ይሄ መኮረኒ ብቻም ባይሆን በፓስታም በ noodles noodle ባልሳሳት noodle በሱም ይሆናል። እና እዚህ ጋር እንትን ከትቻለሁ። ይሄ በርበሬ የተደለዘው የለም የተሸከሸከው የተደለዘውን የተሸከሸከውን እና የባዶኒስ ቅጠል ነው የተጠቀምኩት ወይ የስጋ ቅጠል። እና ቃሪያውን ግን እዚህ ጋር የተበርበሬውን መጨረሻ ላይ ቢጨመር ቆንጆ ነው። ትንሽ የሚያቃጥል ነገር አሁን ላይ ጨምሬው ትንሽ አፍ ላይ ያቃጥላል እና ልጆች ካሉን በተለይ እንዲበሉ፣ አሁን የኔ ልጆች ያልበሉትም ትንሽ አቃጥሏቸው ማለት ነው። ለእኛ ግን ያው ሀበሻ የሚያቃጥል ነገር በእርግጥ እንፈልጋለን፣ ብዙም አይደለም ግን መጨረሻ ላይ ልክ ከእንትኑ ጋር ከመኮረኒ ጋር ስናቀላቅለው ብንጨምረው የተሻለ ነው። ውሃና እዚህ ጋር እንዳያችሁት ውሃው ፈልቶ ጨውም ጨምሬያለሁ ውሃውም ላይ እና መኮረኒውን እንጠቀማለን። ከዛ መኮረኒው እስኪበስል ድረስ እዚህ ጋር የ peanut sauce ኡን እሰራለሁኝ። Peanut አወጣለሁኝ። እዚህ ጋር ትልቅ የሾርባ ማንኪያ ሞላ አድርጌው ነው የተጠቀምኩት peanut ኡን እና መኮረኒ የተጠቀምኩት ሙሉን ወደ 500 ግራም ሚዝ የታሸገ ነበር፣ አልተጠቀምኩትም። ወደ 300 ግራም የሚያክለውን የተጠቀምኩት። ለዛ መጠኑ ይሄን peanut ኡን አድርጌዋለሁ ማለት ነው። አንድ የሾርባ ማንኪያ ሙልት አድርጎ ማለት ነው። እና እዚህ ጋር የጨመርኩት ውሃ የመኮረኒውን ከመቀቀልበት ውሃ ላይ ነው። ምክንያቱም peanut ኡ ትንሽ እርግት ያለ ስለሆነ እንዲያቀልጠው ማለት ነው። ከዛ soya sauce እንጨምራለን። አንድ የሾርባ ማንኪያ soya sauce እና ማር እዚህ ጋርም አንድ የሾርባ ማንኪያ ያልሞላ የተወሰነ ግማሽ የሚያክል የተጠቀምኩት። ሁሉም እንደዚህ ተቀላቅሎ በጣም የሚጣፍጥ taste ነው የሚያመጣው። ያው ውሃው እየቆለጠ ሲመጣ እንደዚህ ይሆናል እና እዚህ ጋር የጓጎለ ነገር እንዳይመስላችሁ እራሱ peanut ኡ ያልደቀቀው peanut ነው የተጠቀምኩት፣ crunchy peanut እና smoothie ም አለ። ያው እንዳላችሁ ቤት ውስጥ እንዳላችሁ ነው፣ ችግር የለውም። እንትን ያላለም ቢሆን ያልደቀቀውም ቢሆን ማለት ነው። ውሃ ለማንኛውም ብዬ እዚህ ጋር ትንሽ ቀንሻለሁ ድርቅ እንዳይልብኝ የተወሰነ። ከዛ መኮረኒው በቅቶታል። 10 12 ደቂቃ ነው የሚለው መኮረኒው እስኪበስል ድረስ። እዛ ካጠለልም በኋላ ቅድም የጠበስኩት አትክልት ላይ መጨመር እና peanut sauce ኡን ከላይ እናደርጋለን፣ ያዘጋጀነውን peanut sauce ማለት ነው። በጣም ነው የሚጣፍጠው፣ የሚገርም taste ነው የሚያመጣው እና ሞክሩት፣ በጣም እንደምትወዱት ነው። በዛ ላይ ፈጣንና ቀላል አሰራር ነው።
እንዳልኳችሁ በፓስታ መጠቀም እንችላለን፣ በ noodle ም እና በእንደዚህም በመኮረኒም በሁሉም በጣም ጣፋጭ ነው እና ይሄን ይመስላል። እንደዚህ በደንብ እናቀላቅለዋለን። እና ሲቆይ ያው peanut ኡ አብሮ እያደረቀው ይመጣል። ወዲያው መመገብ ነው ያለብን። ማለት ለማቆየት ከሆነ ወይ ለራት ምናምን ማሞቅ ይኖርብናል ማለት ነው። የማድረቅ ነገር አለው። እሱም peanut ኡ ነው። ያው peanut ኡ ራሱ ደረቅ ስለሆነ እየተያያዘ ያደርቀዋል። ለዛ ነው። እና ወዲያው ግን ለምንመገበው በጣም የሚገርም የሚገርም ጣዕም ያለው ነው። ሞክሩት። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ። ከወደዳችሁት ያው like ማድረግ እንዳትረሱ። መልካም ጊዜ።